ሰላም ምርጥ ምርጦች፣ እንዴት አላችሁ? ይህ ምርጥ ምርጥ ኢትዮጵያ የተሰኘው የሬዲዮ ፕሮግራማችን የዩቲዩብ ቻናላችን ነው። በምርጥ ምርጥ ኢትዮጵያ ታዲያ ከምናነሳቸው ጉዳዮች መካከል አንደኛው የሆነው የቴክኖሎጂ ጉዳዮችን እናንተ ከምትልኩልን ችግሮች በመነሳት መላ የምንፈልግባቸው ጉዳዮች አንደኛው ነው። ምርጥ ቴክኖሎጂ ይሰኛል። ለዛሬው ደግሞ ምርጫችን ያደረግነው አንድ አድማጫችን የላከልንን ችግር መሰረት በማድረግ ነው። ታዲያ ይህ አድማጫችን ምን አለን? ከጓደኛዬ ጋር account ኦቻችን password ን አንድ ላይ ነበር የምንጠቀመው። አብዛኛውን ደግሞ እሷ ነበረች የምታስታውሰው። ከዛ በኋላ ግን ከእሷ ጋር በተፈጠረ አለመግባባት ተጣላን። ከዛም password ኦችን እንዳለ ቀየርኳቸው። ግን password ማስታወስ ላይ ጎበዝ አይደለሁኝም። ቢቸግረኝ የሁሉንም account ኦቼን password አንድ አይነት አድርጌው ነበረ። ይህም ግን መላ አላገኘልኝም። በዚህ ጉዳይ ላይ ታዲያ ቴክኖሎጂ ለእኔ መላ ይፈልግልኛል ወይ ብሎናል። ለዚህም እንግዲህ በሬዲዮ ፕሮግራማችን ሰፋ ያለ ትንታኔን ሰጥተነዋል። በነገራችን ላይ ምርጥ ምርጥ ኢትዮጵያን በሬዲዮ ማድመጥ የምትፈልጉ ቅዳሜ አመሻሹን ከምሽት 2 ሰዓት ላይ እስከ እኩለ ሌሊት 6 ሰዓት ድረስ በአዋሽ 90.7 ኤፍኤም የሚተላለፍ የሬዲዮ ፕሮግራም ነው።
ብዙዎቻችን forgot password እንላለን። ከዛ በኋላ ስልካችንን እናስልካለን። ከስልካችን አስልከን ደግሞ password ኡን አዲስ password አስገባ ስንለው ከበፊቱ ጋር ተመሳሳይ ነው ይለናል። ከዛ ደግሞ አዎ ትያለሽ።
Okay ትላለህ እዛ ጋር።
ከበፊቱ የተለየ ለመስጠት ደግሞ የሆነ password ታደርጊያለሽ።
አዎ፣ እዛው ቁጥር ላይ የሆነ ቁጥር ከሆነ ወይ ስምም ከሆነ 1 1 2 ምናምን ብለህ ትጨምርበታለህ፣ አዲስ ይሆናል።
ከዛ አዲስ ይሆንና ደግሞ በሳምንቱ ደግሞ ትረሺዋለሽ።
አዎ፣ ግን እንደዚህ አይነት password ኦች ለመገመት በጣም ቅርብ የሆኑ፣ በተለይ አጠገባችን ያለውን ሰው የምናውቀው ከሆነ የልደቱ አብዛኛው ሰው ከዛ አያልፍም አይደል? ለማስታወስ እንዲመቸው ይልና ወይ በሚወደው ስልክ በሚወደው ሰው ልደትም ሊያደርግ ይችላል፣ በራሱ ልደት ሊያደርግ ይችላል፣ በዓመተ ምሕረት ሊያደርግ ይችላል። ብቻ ለመገመት ቅርብ የሆኑ common የሚባሉ አይነት አሉ አይደለ?
አዎ፣ እኛ ሀገር እንደውም ትልቁ ነገር credit card ምናምን ከ account ኦቻችን ጋር እንጠቀምም። ትልቅ የጠቀመን ነገር እሱ ነው።
ግልግል ነው።
አዎ፣ እንጂ እንደ ብዙዎቻችን password መርሳት፣
የኔ ቢጤ ነበር ሆነን የምንቀረው።
Credit card ኣችንን ኖሮን የባንክ system ኣችን በሙሉ ከዛ system ጋር ተያይዞ ቢሆን ኖሮ በጣም ጉድ ነበር የምንሆነው።
ከባድ ጉዳት ነበር።
አዎ፣ እና ግን አሁንም credit card የሚባለውም ነገር በቅርብ ጊዜ እንደሚመጣ እየሰማን ነው።
በጣም ትልቅ፣ እሱማ ትልቅ ግልግል።
አዎ፣ እና ዞሮ ዞሮ ግን password manager ሶፍትዌሮች አሉ።
እሺ።
አንዳንዶቹ ነፃ ናቸው፣ አንዳንዶቹ ደግሞ በክፍያ ነው የምንጠቀማቸው። አንዳንዶቹ እንዴት ነው መሰለሽ፣ ኮምፒውተርሽ ላይ password ኦቹን ታስገቢያለሽ። ከዛ በኋላ የዛ system ውስጥ ካለሽ ስልክሽ ላይም እነዛን password ኦች መጠቀም ትችላለሽ ማለት ነው። በአሻራ ጭምር መክፈት እንድትችይ የሚያስችሉ አማራጮች አላቸውና ይሄንኛው system እንዴት መሰለሽ የሚሰራው፣ አሁን ብዙ ጊዜ password ሽን የሁሉንም ተመሳሳይ አድርገሽ ስታስቀምጪ ችግሩ ምንድን ነው? ጭራሽ በአንድ ቦታ ስታስገቢ browser ሽ ላይ ወይም ደግሞ የሆነ ቦታ password ሽ ሊገኝ ይችላል። ምክንያቱም አንቺ type ታደርጊዋለሽ። ግን የ password manager የሚባሉት ሶፍትዌሮች እንዴት ነው የሚሰሩት? ከአንቺ ልክ password ሽን ስታስገቢ encrypt ይደረጋል password ሽ ወዲያው ሶፍትዌሩ ማለት ነው። ያ ማለት ምንድን ነው? ወደ ሌላ ቁጥር ይቀይረዋል። ረዘም ወዳለ በጣም 100,000 ጊዜ ነው encrypt የሚያደርገው የሚባለው አንዱን password ሽን ማለት ነው። እና ቁጥሮች ረጃጅም እንትኖች ሆነው በኮድ መልክ ይቀመጣል ማለት ነው። ስለዚህ እያንዳንዱ እዛ የ software ውስጥ ራሱ ሲቀመጥ password ሽ አይደለም የሚቀመጠው፣
Encrypt የተደረገው ነገር ነው።
encrypt የተደረገው ነው የተቀመጠው እና ማንም ሰው ሊያነበው አይችልም ያን encrypt የተደረገውን ነገር ማለት ነው። እና እንደውም እነዚህን password manager ሶፍትዌሮችን ስትጠቀሚ አንዳንዶቹ በክፍያ ናቸው። ከ2 ዶላር ጀምሮ ከፍ ያለም ክፍያ አለ። ለዛሬ ግን ለምርጥ ምርጥ አድማጮች ነፃ ከሆኑት ሶፍትዌሮች መካከል አንዱን እናስታውቃቸዋለን።
የሆኑ
እንደዚሁም ደግሞ ምን አለ መሰለሽ፣ የ security አንጻር Dashlane የሚባል አንድ እንደዚሁ አይነት ሶፍትዌር አለና ከተወሰኑ ዓመታት በፊት hack የተደረገባችሁ ሰዎች ካላችሁ ከፍተኛውን በወር $10 እየተጠቀማችሁ እስከ $1 ሚሊዮን ድረስ ኢንሹራንስ ይሰጥ ነበር።
Okay.
እና የ security ከ security አንጻር ያን ያህል safe ነሽ ማለት ነው እንትኑና።
በጣም አሪፍ ነው።
ስለዚህ አድማጮች ግን password ኣቸውን በዚህ መልኩ መያዝ ለተቸገሩ LessPass የሚባል የክፍያም አማራጭ አለው። እንደገና ደግሞ ነጻም አማራጭ አለው። በስልካቸው በ Google Play ላይ LastPass ብለው search ቢያደርጉ ወይም ደግሞ ጉግል ላይ LastPass ብለው search ቢያደርጉ application ኑን ያገኙታል። Application ኑን ልክ የጉግል ላይ ጉግል እንዳደረጉት ወደ Last LAST PASS ብለው search እንዳደረጉ ወደ ጉግል ሲሄዱ የ browser extension እንዲጭኑ ይጠይቃቸዋል።
እሺ።
የ LastPass ን ማለት ነው። በ Chrome አለው፣ በ Firefox አለው፣ ወይም በ Mozilla ማለት ነው። LastPass የሚባለው ይህንኛው ሶፍትዌር በጣም በብዙ platform ኦች በ Windows፣ በ iOS፣ በ Macintosh ላይ ይሰራል ያለውን እንትን ማለት ነው። እና application ኑን ልክ እንደጫኑ browser extension ኣቸውን add ማድረግ ነው። ከዛ በኋላ ልክ browser extension ኖቻቸውን add ሲያደርጉ password ሊያስገቡ ሲሉ የ LastPass አማራጭ ይመጣላቸዋል ማለት ነው። ከላይ በቀኝ በኩል ግን የ LastPass አዲስ browser ኣቸው ላይ ሶስት ነጠብጣብ ያለችበት ነገር ያሉ።
እሺ።
ስለዚህ ያ ነገር ልክ መጀመሪያ ላይ gray ነው የሚሆነው። Click አድርገው LastPass ን on ማድረግ አለባቸው። ከዛ በኋላ system ኡ እንዴት መሰለሽ የሚሰራው? Password ልክ ስታስገቢ የ show password የሚል አማራጭ አለ። እዛ ላይ click ስታረጊ LastPass የሚል አዲስ option ታገኛለሽ ማለት ነው። ከዛ በኋላ ከፈለግሽ LastPass ራሱ password generate ያደርግልሻል ላንቺ ማለት ነው። ከዛ በኋላ ያንን LastPass generate ያደርገውን safe password አንቺ ትጠቀሚያለሽ። ከእንደገና ያ password encrypt ተደርጎ LastPass ጋር ይቀመጣል ማለት ነው። ስለዚህ ሁልጊዜ ያንን ኢሜል ያንኛውን LastPass ላይ ሆነሽ በምትጠቀሚበት አማራጭ ልክ ያንን አማራጭ በምትጠቀሚበት ጊዜ password ሽን ላስገባልሽ ወይ ይልሻል። የዛን ለምሳሌ Gmail ሽን ከሆነ የ Gmail ሽን password ከ LastPass ማግኘት ትችያለሽ። የፌስቡክሽን፣ የቲክቶክሽን፣ ልትገቢ የፈለግሽውን platform ማለት ነው። እና ከዚሁ ጋር በተያያዘ ደግሞ የ master password ይባላል LastPass ላይ መጀመሪያ የምታስገቢው። ስለዚህ ማስታወስ የሚጠበቅብሽ አንድ password ብቻ ነው ማለት ነው። ስለዚህ ያንን password የምታስታውሺ ከሆነ ወደ LastPass ያንን password ደጋግመሽ ደጋግሞ የሚጠይቅሽም ለ confirmation ያንን password ነው። ያንን password ታስገቢያለሽ። ያ password ራሱ ግን encrypt ሆኖ ነው የሚቀመጠው። ከዚህ
ሰዎች የማግኘት probability ያቸው በጣም ጠባብ ነው።
በጣም ጠባብ ነው። ከዛ ደግሞ ደጋግሞ ይጠይቅሻል። የተለያዩ method ኦች አሉ check የሚደረግበት ማለት ነው። እዛው LastPass ላይ አድማጮች ገብተው ቢያዩ ያገኙታል። ከዛ በኋላ የ LastPass Vault የሚባል ደግሞ አለ። የት የት ለምሳሌ ፌስቡክሽ ስንት ቦታ login ተደርጓል። አሁን ለምሳሌ ያንቺ ፌስቡክ ስልክሽ ላይ፣ ኮምፒውተርሽ ላይ፣ ቤት ካለሽ፣ ቢሮ ካለሽ ተጨማሪ ቢሮ ኮምፒውተርሽ ላይ የት የት access እንደተደረገ ያሳይሻል። ከዚህ በተጨማሪም ደግሞ አድማጮች trust የሚያደርጉትን ሰው ወይም ደግሞ የሚያምኑትን ሰው እዛ ላይ ያስገባሉ። Password ኣቸው ቢጠፋባቸው ሁሉን ነገር ቢረሱ ይሄ master password የሚባሉትን እኔ የማምናቸው እነዚህ ሶስት ሰዎች ናቸው። ከዛ ደግሞ አንቺን የሚያምኑሽም ደግሞ ታስገቢያለሽ።
Okay.
ከዛኛው side ም confirmation እንዳለ ማለት ነው። Password ኡ ሳይጠፋ የማምናቸው እነገሌ ናቸው፣ የሚያምኑኝ እነገሌ ናቸው የሚልም አማራጭ አለው። እሱን ካስገባሽ ከዚህ በኋላ ምን ትፈልጊያለሽ? Password ሲጠፋ የምታምኛቸው ሰዎች ጋር ኢሜል ትልኪያለሽ። ከዛ በኋላ ያ ኢሜል አማራጮች አሉት። በ24 ሰዓት ውስጥ expire እንዲያደርግ፣ በ48 ሰዓት ውስጥ expire እንዲያደርግ ወይም ደግሞ maximum አማራጭ አለው እስከ አንድ ወር ድረስ ነው።
እና እስከ አንድ ወር ድረስ ባለሽ አማራጭ expire እንዲያደርግ ማድረግ ትችላለሽ። ስለዚህ በቀላሉ password ሽ፣ master password ሽ ሲጠፋ በዛ መልኩ recover ማድረግ ትችላለሽ። ሌላ ደግሞ በጣም የረሳሁት አሰልቺው ነገር ኢንተርኔት ላይ form ስንሞላ ሁልጊዜ ስማችንን፣ የአባታችንን ስም፣ middle name፣ ከዛ በኋላ user name ኣችንን፣ ከዛ gender፣ birthday common ሆኑ የራሳችን የምንሞላቸው ነገሮች አሉ አይደል? ስለዚህ ይህን ሶፍትዌር በነጻ ጭነሽ የምትጠቀሚ ከሆነ አንድ ጊዜ ታስገቢለታለሽ። ከዛ በኋላ ሌላ ጊዜ form ሲመጣ በቃ ሙላው ብለሽ መተው ነው።
ይሄ በጣም አሪፍ ነገር ነው። ግልግል ነው።
Form በተለይ በጣም አሰልቺ ነው። አድራሻችንን፣ street address ኣችንን፣ ሌሎችንም ማለት ነው። እና አድማጫችን እንግዲህ ከዚህ ሶፍትዌር ጋር ይወዳጅና
ከዛ እስቲ እምነቱን ይጣልበትና
ከዚህ ግን ከ password ጋር ብዙ አነጋጋሪ ጉዳዮች አሉ። እንግዲህ አድማጮችም ደግሞ ሌሎች ያጋጠማቸው ነገሩ ካሉ ያጋሩን። ይህንን እንዴት እንደሚጠቀሙት ከፈለጉ ደግሞ screen record ጭምር አድርገን YouTube account ኣችን ላይ የምናደርገው ይሆናል ማለት ነው።
አዎ፣ ምርጥ ምርጥ ኢትዮጵያ።